በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የእግዚአብሔር ቤተሰቦች፣ የእናቱ እናታችን የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ልጆች፣ የቅዱሳን የሰማዕታት የጻድቃን ወዳጆች፣ በወደደንና በፈቀረን እስከ ሞቱም ድረስ በታመነልን በክርስቶስ ሰላም ሰላም እላችኋለሁ። እንዴት አደራችሁ? እንዴት አረፈዳችሁ? እንዴትስ እስከዚህ ሰዓት ደረሳችሁ? መጠበቅን ጠብቆ እንደ ኃጢአታችን እንደ በደላችን ሳይቆጥርብን ምሕረት ቸርነቱን ሳያርቅብን እስከዚህ ሰዓት ላደረሰን ለልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁንልን፣ አሜን። አትለይምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁንልን፣ አሜን። ደከመኝ ሰለቸኝ ሳትሉ ስታገለግሉ ስትገለገሉ ለቆያችሁ ለሁላችሁም ቃሎትን ያሰማልን፣ ጸጋውን ያብዛላችሁ፣ በቤቱ ያጽናችሁ ያጽናን፣ አሜን። ተስፋ የምናድርጋት መንግስተ ሰማያትን ያዋርስልን። ህዳር 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ሶፊያ ወቅዱሳት አንስት። እስከ ዛሬ በጥቂቱ የተባረኩ ብሩካት እናቶቻችን እንዘክራለን። ቅድስት የሚለው ቃል ለሁሉም ቅዱሳት እናቶች ቢሰጥም ቃሉ ለድንግል ማርያም ሲሰጥ ግን ትርጉሙ ይለያል። እርሷ ቅድስተ ቅዱሳን፣ ንጽሕተ ንጹሐን፣ ብሩክት እመ ብሩካን፣ ኅርይት እምህሩያን ናት። ከሰው ልጆችም ሁሉ ትበልጣለች። ይቅርና የሰው ልጅንም ንጹሐን መላእክትንም በንጽሕና በቅድስና ትበልጠዋለች። እሷ እመብርሃን የአምላክ እናቱ የሰውነታችን መመኪያ ናትና። እመቤታችን ቅድስት ስንል ጽንስአተ ንጽሕት ክብርት ልዩ ማለታችን ነው። ንጽሕት ትባላለች። ሌሎቹ ሰዎች ቅዱሳን ቢነጹ ከገቢር ከነቢብ ኃጢአት ነው እንጂ ከኃያላን ኃጢአት አይደለም። እርሷ ግን ከነቢብ ከገቢር ከኃይል ንጽሕት ናት። ለመኑ ተውሃቦ ተደንግሎ ሕሊና ለመላእክትሂ ኢተክህሎም። ኃጢአት ለማሰብ መጠበቅ ከሰው ልጆች ለማን ተሰጠው? ይህስ ለመላእክት አልተቻላቸውም። እንዲህ ተአምረ ማርያም ጽንስአት እንላታለን። ሴቶች ቢጸኑ ለጊዜው ነው እንጂ በኋላ በጊዜው ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ድንግል ናትና ጽንስአት በድንግልና አልባቲ ሙስና እንዳላት ቅዱስ ያሬድ ታላቁ ቅዱስ ባስልዮስም ወትረ ድንግል ማርያም ማርያም ዘለዓለማዊት ድንግል ናት እንዳለ መጽሐፈ ቅዳሴ ድንግልን ክብርት እንላታለን። ሌሎች ሴቶች ቢከብሩ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያትን ወልደው ነው። እመቤታችን ግን የምናከብራት ወላዲተ አምላክ የአምላክ እናት ብለን ነውና እመቤታችን ልዩ እንላታለን። ከእርሷ በቀር እናት ሆና ድንግል እመቤት ሆና አገልጋይ ሆነች። በድንግልና ወልዳ ወተትን ሐሊበ በድንግልናዊ ያስገኘች ሌላ ሴት የለችምና የእመ ብርሃን ይቆየንና ደግሞም ሌሎቹ ቅዱሳት እናቶቻችን እንመልከት። እናቶቻችን ስናከብር የምንጀምረው በቅድስት ሔዋን ነው። ብዙ ጊዜ እናቶቻችን ሔዋን ጥፋት እንጂ በጎ ነገሯ፣ ደግነቷ፣ ንስሐዋ አይነገርላትም። ሆኖም እናታችን ቅድስት ሔዋን ክብር የሚገባት ሴት ናት። ክርስቶስ ሰው የሆነ እርሷንና ልጆቿን ለመቀደስ ነውና። ከመ ይስርዓ መርገመ ሔዋን ዲበ ዕፀ ተሰቅሎ እንዲል ድጓ። ቀጥሎ በብሉይ ኪዳን እነ ሀይከ፣ ዕድና፣ ሳር፣ ርብቃ፣ አስኤት፣ ሲባራ፣ ሐና፣ ቤርሳቤህ የመሰለ እናቶቻችን በበጎው መንገድ ፈጣሪን ደስ አሰኝተዋል። በዘመነ ሥጋዌ ቅዱሳቱ ሐና፣ ኤልሳቤጥ፣ ማርያም፣ ሶፊያ፣ ሰሎሜ፣ ዮሐና እና 36ቱ ቅዱሳት አንስት በጎነታቸው ያበራል። ከዚያም ጀምሮ እስከ ዛሬ ድረስ ለ2000 ዓመታት የተነሱ አእላፍ ቅዱሳት እናቶቻችን ግን ዘርዝረን እንዘልቃቸዋለን። በቅድስናቸው አራዊት ያሰገዱ፣ ነገስታትን ያንቀጠቀጡ፣ አጋንንትን የረገጡ፣ በዘንዶ ላይ የተጫሙ ብዙ እናቶቻችን ቤተክርስቲያን አፍርታለች። ዛሬ ቢሆንም በበረሃና በከተማ በጎንም ጎዳና የተከተሉ ብዙ እናቶቻችን እንዳሉ እናውቃለን፣ አንድም እናምናለን። ግን በከተሞች የምንመለከተው ስርዓቱንም የለቀቀ የበረካት እህቶቻችን አካሄድ ለሀገርም ለቤተ ክርስቲያንም ትልቅ ስጋት ነው። ክብርና ነውር የማይለይበት ዘመን ይመስላል። ይህንንም እያነበባችሁ ያላችሁ እህቶቼ አንድ ነገር ልንገራችሁ። በመልካም ብዙዎችን ያጋጩ፣ አጊጠው በመታየታቸው ብዙዎችን ያሰናከሉ፣ ለብዙ ምዕመናን የጥፋት ምክንያት የሆኑ ብዙ ሴቶች በታሪክ ነበሩ። የሚያሳዝነው ግን ዛሬ ያሉት ከመሬት በታች ነው። አፈር በልቷቸዋል። ስም አጠራራቸው ጠፍቷል። በጣም የሚያሳዝነው ደግሞ ዛሬ በዘላለማዊ እሳት እየተቃጠሉ በሲኦል በጥልቅ ውስጥ አሉ። እናም ወገኖቼ ይህንን አውቀን እንንቃ። ይህንንም ዓለም ጠፊም አጥፊም ነው። እድሜያችን በረጅም ከዚህም በኋላ ለ100 ዓመታት ብንኖርም እርሱን ማለቁ አይቀርምና ምርጫችን ዘላለማዊ ሕይወት ይሁን ትላለች ቅድስት ቤተ ክርስቲያን። እለ ቅድስት ሶፊያ። ቅድስት ሶፊያና አብሬዋተ በዚህ ዕለት የሚከበሩ ቅዱሳት አንስት በ4ኛው መቶ ክፍለ ዘመን በሮም የነበሩ ክርስቲያኖች ናቸው። አብዛኞቹ መልክ፣ ደም ግባት ከጠባይ ጋር የተስማማላቸው ነበሩ። ነገር ግን ከምድራዊው ክብር ሰማያዊውን መርጠው ለመንፈሳዊው ሙሽርነት ወደ ገዳም ገቡ። ከእነዚህም ቅዱሳን መካከል በጸጋና በሞገስ በትምህርትና የምትበልጥ ቅድስት ሶፊያ ናትና እምኔተ አድርገው ሾሟት። እርሷም ለገዳም በጎንም ሥርዓት ሰራች። ሁሉንም ደናግሉ መነኮሳያነቱም በአንድነት ይጾማሉ፣ ይጸልያሉም፣ ይሰግዳሉም። የቅዱሳንም ተጋድሎ ያነባሉ። ሥጋውና ደሙንም ይቀበላሉ። እርስ በርስ ደግሞ ፈጽመው ይፋቀራሉ። በዚህም ሕይወት አንዳንዶቹ እስከ 70 ዓመት ቆዩ። የቅድስናቸው ዜና ሲሰማ ቢሮም ግዛትም ያሉ ወጣቶች ሴቶች እየመጡ ይቀላቀሏቸው ነበር። ቅድስት ሶፊያም የሕይወትንም መንገድ ታሳያቸው ነበር። ከዚህም ሁሉ በኋላ ከሃዲው ንጉሥ አውሊያኖስ ለጦርነት ወደ ፋርስ ሲሄድ ስሊያቸው በአንድነት ሰብስቦ ሁሉንም በሰይፍ አስመታቸው። ቅድስት ሶፊያም አብራ ሰማዕት ሆነች። ስለ ቅዱሳን የሚቀበል ጌታም ቅዱስ መርቆሪዎስን ልኮ በጦርነቱ መካከል በጦር ወጋው። አውሊያኖስ ወደ ዘላለም ኩነኔ ሲሄድ ቅዱሳት አንስት ወደ ገነት ሄዱ። በረከታቸው በእኛ ላይ ይደርብን፣ አሜን። ባሕረ ሐሳብ ዳግመኛ በዚህም ቀን በ3ኛው መቶ ክፍለ ዘመን ባሕረ ሐሳብ በዓለም አቀፍ ደረጃ ተቀባይነት አግኝቷል። ሊቀ ቅዱስ ድሜጥሮስ የግብፅ 12ኛ ፓትርያርክ መንፈስ ቅዱስ ቀመረ። ባሕረ ሐሳብንም ገልጾለት በዓለም ላሉ ሊቀ ጳጳሳት በዚችም ዕለት በሮም ከተማ ተሰበሰቡ። ሊቃውንት ሐዋርያት ካስተማሩ ጋር ተመሳሳይ ሆኖ ቢያገኙት በደስታ ተቀብለውታል። እነሆ እስከ ዛሬ ድረስ ለ1700 ዓመታት ቤተ ክርስቲያን እየተገለጠችለት ይገኛል። የቅዱሳት እናቶቻችን አምላክ ዛሬም እንደነርሱ ያሉት አያሳጣን፣ አሜን። በጸሎታችን ምሮ ከበረከታቸው ያካፍለን፣ አሜን። ኅዳር 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅድስት ሶፊያ ሰማዕት፣ 2 ደናግለ ሮሜ ሰማዕታት፣ 3 ቅዱስ ጳውሎስ ሰማዕት፣ 4 ቅዱስ ድሜጥሮስ ሊቅ፣ 5 ጉብአን ኤጲስ ቆጶስ። ወርኃዊ የቅዱሳን በዓላት፦ ቅዱስ ናትናኤል ሐዋርያ፣ 2 ቅዱስ ኒቆላዊስ ዘሀገረ ሜሮ፣ 3 አቡነ መልክዓ ክርስቶስ፣ 4 ቅዱስ ያዕቆብ ሐዋርያ ወልደ እልፍዮስ፣ 5 ቅድስት እሌኒ ንግሥት፣ 6 ቅዱስ እጹብ መስቀል፣ 7 ታላቅ ቅዱስ ቆስጠንጢኖስ። ለእናንተ ጠጉርንም በመሸረብ እና ወርቅንም በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሆንላችሁ። ነገር ግን በእግዚአብሔር ፊት ዋጋውን እጅግ የከበረ የዋህና ዝግተኛ መንፈስ ያለው የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ፣ አሜን። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 3። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዘላለሙ አሜን። ይቆየን።